እባክህ እንዳመታኝ እግሬ እንዳመታኝ እዚህ ጋር
እዚህ ጋር መሀል ላይ ቁጭ አድርግልኝ። ጥበብም ቦብ ማርሊን ወለደ በበበበች ብርዬ ምኔን
ራበላንተ ራበልዬ ራበላንተ ኧረ በእናትህ አንተን መጃጃያ ማብቂያ ልክ እንደ ምጽአቱ ቀን መጠበቅ ጀምሬያለሁ።
ይሄ ነገር በግለሰብ ደረጃ ይቻላል እንዴ?
ይኸውላችሁ ቤተሰብ፣ ኧረ ቤተሰብ ቤተሰብ፣ እንዴ እኔ ሰው ያደረገውን ነገር ማድረግ እንደማልወድ እያወቃችሁ።
አንዷ ልብስ ለመግዛት ሄዳ ምን አለች መሰላችሁ? ሰው ያለበሰውን ልብስ ስጡኝ ስትላቸው አይ ሰው ያለበሰው ጆንያ ብቻ ነው የተባለችውን አይነት አቱና።
ለነገሩ ይኸውላችሁ እዚህ ቤት እኔ ምንም ነገር ሳደርግ አይጥማችሁም፣ አውቀዋለሁ።
አንተ ነህ ትንሽ ሬት ቀልቀል እያደረግክበት ምን ሆነ?
ሆኖም ቀረ በቅርቡ ሮኬት ያለው የመጀመሪያው ግለሰብ ሆናለሁ። አለቀ በቃ። አይናይ ከዛ በኋላ እኔ ደግሞ እንደሌላው ሰው ጠፈር ላይ ወይንም ደግሞ ጨረቃ ላይ አይደለም ሮኬት የማሳርፈው።
ኧረ እባክህ እና ወደ ሳሚ ሱቅ ነው የምትመጠቀው?
አይደለም ሰብለ ልብ ላይ ነው እንጂ በምትለው
አይደለም፣ ወደ ዋናዎቹ ወደ ጥበብ ሰዎች ወደ ሰማይ ነው የማመጥቀው። በቃ ከዛ በኋላ original ኡን የጥበብ ስብዕና ይዞልኝ ይመጣል፣ እላበሰዋለሁ። Iron like lion in Zion እላለሁ። Iron lion Zion።
ለክፉም ለደጉም ከመተኮስ በፊት ሄልሜት እንድናደርግ ንገረን። ይኸው አንቺ አፍሽን በደንብ አ ብለሽ ክፈችው።
ለምን ጩሆ በሮኬቱ አይነቅልልሽም?
አሁን ይሄ ሁሉ ገንዘብ ቁጠባ ነው አይደል?
እቺ ልጅ ጥርሷን የምትነቅል ከሆነ ዝናብ ዘንቦ ይሄ ፀሐይ ሲወጣ ጅብ ወለደች ምናምን በሚባልበት ሰዓት የዛኔ ነው መሆን አለበት። ከዛ ጥርሷን ነቅላችሁ አሞራ ውሰድልኝ፣ አሞራ ውሰድልኝ፣ አሞራ ውሰድልኝ ሶስቴ ትሉና ወደ ጣራ ትወረውራላችሁ።
ለምን?
እንዴ አለማወቋን ጥርግርግ አድርጎ ይዞላት ሩቅ እንደሄድ ነው። ከዛ ትንሽ እንኳን አዋቂ ብትሆን።
ወይኔ እቺ ልጅ ግን የሆነ ነገር እንዳትሆን ሆዴን ባርባር እያለው ነው።
ኧረ እና መቼ ነው ግሮሰሪ ግሮሰሪ የምልሽ?
ይኸውልሽ አንቺ አሁን አፍሽን በደንብ ክፈችው። እስቲ ክፈችው። እኔ ስራዋን በደንብ አግኝቻታለሁ። ቆይ።
ኧረ አባዬ አረጋጋው እንዴ! ማዕድን ነው እንዲያገኘው አፏ ውስጥ።
እንደው እዚህ ቤት ቆይ ሁሉም ይቅር፣ እንደው አንድ ሰው እንኳን ደህና የሚያስብ ሰው ይጥፋ።
የአና ማስታወሻ ላይ ሙጋቤ ምን ይላሉ መሰለሽ? 99% diamond ያለው አፍሪካ ውስጥ ነው፣ ግን ዜጎቿ በቫዝሊን ነው የሚያብለጨልጩት ይላሉ።
ቤተሰቦች አንድ ነገር ከልቤ ልለምናችሁ፣ የያዝኩት ትልቅ ፕሮጀክት ከግብ ይደርስ ዘንድ ይሄ ባህር ከፍሎ የሚያሻግር አምላክ ከአንተ ጋር ይሁን ብላችሁ ጸልዩ።
አይዞሽ አይዞሽ። ይኸው ይኸው በቃ አትጩ። ይኸው ይኸው ስማ፣ ባህሩን የከፈለ አምላክ መልሶ ከፍቶ አንተን ይጨምር።
ለነገሩ አታስብ፣ ዋና ስለምችል አቋርጬ እወጣለሁ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000 ጭልጥ አድርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ስሚ አንቺ ወዝጋባ፣ እዚህ ቤት በምንም አይነት መንገድ አዲስ ልጅ ይምጣ ቢባል እንዳትስማሚ እሺ?
ኧረ እባክህ እስከ መቼ?
ታናሽ ሆኜ እቆያለሁ። እኔም እኮ ታላቅ መሆን ያምረኛል። እሺ።
የት አለ? የት አለ?
ድምፅህን ነው እንደሚፈልጉ አንተ ደግሞ?
ድምፄንማ እኮ ለ promoter የሰጠሁት። አሁን የምላችሁ አባታችሁ የት አለ ነው።
እሱማ እንትን ውዷ የእንጀራ እናታችንን ሊሸኛት ሄዷል።
ኧረ ማለክልክ፣ ኧረ ምንድን ነው? አረጋገው እንጂ ነው ከጓዳ እዚህ ድረስ በድምፅ ነው እየሮጥክ የመጣው።
ልነግራችሁ የመጣሁት ዜና ህገ መንግስቱ ላይ እኮ አነበብኩኝ። የልጅ ልጅ 2% ነው የሚደርሳት ይላል እኮ።
ኧረ እባክህ ሁለት ብቻ?
2%።
ኧረ በለው እንደ ደላላ ማለት እኮ።
ኧረ የቤቱ 2% ምን ምን ዕቃ ሊሆን ይችላል?
አንቺ ነሻ እንዲያውም ያለ ሜካፕ። እኔ የምላችሁ ኧረ ምን ሆኖ ነው እስካሁን ቆዩ እኮ? በቃ እርግጠኛ ነኝ እንዳንባትትበት ማለት ነው። በርጋ ሲደርስ ተቄቤ ብሏት ነዋ።
አንተም ታወራለህ ደግሞ እ? አንተ ነህ ለዚህ ሁሉ ጉድ ያበቃው ሰውየውን። እሺ አንዴ ቲና አንዴ አስኒ እያልክ ሰውየው ያላሳሰበውን ነገር አሳሰብከው።
ስለ ሰብለ ነው።
ኧረ እዚህ ቤት ማን ነው የሚታመነው? ማን ነው የሚታመነው? ይሄ ባልሽ ያመጣብንን ጉድ መቅሰፍት ሊያስወርድብን። አንተ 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 እንደው ምን አይነት ሰው ነህ? ምን አይነት ሰው ነህ?
ቆይ ግን ብሬ እንደው ትንሽ ትንሽ እንኳን አታፍርም? ለማርክ ብለህ ምንም የማታውቀውን ልጅ ስታስፈሰነጥራት እ?
ስታስነፈሰጥራት።
ማነው ነፍሰ ጡር ስታስደርጋት። ቆይ ግን ስንት ማርክ ብትጨምርላት ነው እ?
ኧረ ጎበዝ ተማሪ ነች።
እኮ በጎበዝ ተማሪማ ይብሳል። ይሄኔ እኮ ለሶስት ማርክ ብላ ነው። ኧረ እንደውም ለደብተር ማርክ ምናምን ብላ ቢሆን ነው። አልሾፋችኋትም እንዴ? ይኸው ገልብጫለሁ ብላ ደብተሯን ስታሳይ።
ኧረ እኔ አይቻለሁ።
እንዳትቀመጥ እንዳትቀመጥ። አንተ እንዴት ብትንቀን ነው በእናትህ ሴት ይዘህ እዚህ ግቢ ድረስ የመጣኸው?
ታዲያ ሊያውም ከነተሳቢዋ።
እናንተ እናታችሁ ብትመለስ እንኳን እንዲህ ከማድረግ አትመለሱ። አሁን የአርጋዥ አስረጋዡን ውዝግቡን ተውትና ልጅቱ የመጣችው
አየህ አይደል ልጅቷ አልክ፣ ሚስቴ እንኳን ለማለት አልደፈርክም።
በማን እድሌ?
ኧረ እባክህ አትፍረጅበት። ያው አንቺ ከሄድሽበት በኋላ ብዙ ጊዜ ስለቆየ አባዬ።
ስትፈልግ እንደ ሻሩክ ቾሪ ቾሪ ቹኬ ቹኬ እያልክ ግቢ ውስጥ መፈንጠስ ትችላለህ። ግን እኛ ስኮርት ልጅ አንፈልግም።
ብሬ ቆይ አንድ ጥያቄ ልጠይቅህ፣ የእውነት ለማስረግዝ ምን አነሳሳ?
በጣም ጥሩ ጥያቄ ነው። የልጅ ግሽበት አጋጥሞኝ ነው። እውነታው ግን ልጅቱ ጎበዝ ተማሪ ነበረች።
ወይኔ ስድስት የነገርከን እኮ እንዴ! ይኸውልህ የእሷ ጉብዝና ያንተን ስም እንጂ ክስህን አያቀለውም።
እሺ ብሬ፣ አንተም እኮ ሴት ልጆች አሉ። ነገ እኛ እንደዚህ ሆነን ብንመጣ ምን ልትለን ነው?
ረዱ አግብታለች፣ የወራሽ ቁጥር ቀነሰልን ስንል ሌላ ሌላ ተቀናቃኝ ይዘብን ትመጣለህ።
ይኸውልህ በኋላ ከምትዋረድ ከአሁኑ ብታምን ይሻላል። በቃ።
በእውነቱ እንዲህ አባታችሁን ለማረም የምታደርጉት ጥረት ደስ ቢለኝም፣ አንደኛ የምትወርሱት ቤቱን ከሆነ ግን እኔ ስሞት ለአረጋውያን መረዳጃ አውርሼዋለሁ። ሁለተኛ ልጅቷ የመጣችው ያንተን አንቋራሪ ድምፅ መስማት አምሮኛል ብላ ነው።
ውሸት ውሸት!
ወናቴ።
ይኸውልህ እሱ አያርፍም ብለህ ነው አይደለ? እንደዚህማ በፍጹም አይሆንም።
ቆይ ግን ልጅቷ የጩቢቲን ድምፅ ካልሰማች ትሞታለች?
መልካም ጥያቄ ነው። አምሯት ከቀረባት ልጁ ሰውነት ላይ ሽታ ይወጣበታል።
ኧረ እንዴ ከሽታ ለማትረፍ ብላ በኋላ የጩባውን ድምፅ ሰምታ አቦ ሸማኔ የሆነ ልጅ እንዳትወልድ።
አንተ ምንድን ነው? ምን ሆነ ነው እንደዚህ የምታዋክበኝ እንዴ? ነፍስና ስጋዬን አስጨነካቸው እኮ እንዴ። ነፍሴ ቆይ እንቆይ ትንሽ ትላለች፣ ስጋዬ ካልሄድን ጭቅጭቅ እዛ ካልሄድን እንቆይ ካልሄድን እንቆይ ሲሉ ሲያወሩ ሲያወሩ ለካ አንተ ተጠባበሱና ዱቅ ብለው romance አድርገውት ጭራሽ kiss ሊገቡ ሲል ነው ቀጥ ብዬ የመጣሁት።
ተረጋጋ መጀመሪያ። እስቲ ዱቅ በል። ምንድን ነው? ምን መሰለህ፣ ከትልልቅ አስተርጓሚዎች ጋር የምሰራው ስራ ተገኝቷል። አንተ ተጠቃሚ እንድትሆን ብዬ ነው የጠራው።
ይሄ እንዳሁን የምትጣደፍ ምናምን ነገር ከሆነ ደግሞ መተው ትችላለህ። እኔ አንተ ተጠቃሚ እንድትሆን ብዬ ነው። እዚህ እያከኩ መኖር ለምደህ።
አዎ አካለሁ። ስማ፣ በጣቶቼ የጊታሮቼን ክሮች እያከኩኝ ነው ይሄን ህዝብ መንፈሱንም አድሰው። የቀረው ሊቀር ይችላል እንጂ ደግሞ በተሰጦዬ እንዳትመጣ።
ጩባው፣ በድህነት መኖርህን ተሰጥኦ አድርገህ አትቁጠሩ እንጂ አሁን ህይወትህ ይቀየራል።
አሜን። የገንዘብ ሰው ምን ይላል ይሄ?
መሰለህ አንድ ፈረንጅ መታ በእናትህ አብረን ካልሰራን ምናምን ብላ እግሬ ላይ ወድቃ የሌለ እየዬ ብላ ለመነችኝ መሰለህ።
ፈረንጅ ከአንተ ጋር እንዴ፣ እርግጠኛ ነኝ የመቃብር ቆፈራ ምናምን ነው አይደለ ልትሰሩ የተስማማችሁት ቢዝነስ?
ታዲያ?
ምክንያቱም በስልክ ስደውልኝ እኮ ኧረ ቶሎ በል ቅበረኝ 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 ስትለኝ ነበር። ውሮ style።
ኧረ ተው ጩባው፣ እንደዚህ እየሳክ ጨጓራ ደህና ምግብ ያገኘ መስሎት እንዳይጓጓ ተው። ምን እንደሆነ ታውቃለህ? የሚገርም የመድኃኒት ፋብሪካ መክፈት ፈልጋለች እና መርዝ ፈልጋ እባብ አድነን እንድናመጣላት ነው።
እባብ ትላለህ እንዴ አንተ? ስማ፣ ሰይፈኝ እንጂ ይሄን ስራ አልሰራም። እባብ ይለኛል እንዴ? እንዴ ትቀልዳለህ እንዴ? ቆይ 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 ቆይ፣ ግን የእውነት ሳትዋሽ ንገረኝ። ከሴትዮዋ ጋር ያወራው በእንግሊዝኛ ነው? ያው እንደዚህ ፊትህን ስታየው ቡራ ቡሬ የፈረንጅ እባብ ትመስላለህ ብላ ነው አይደል?
ዝም ብለህ አትቀደድ፣ አስተርጓሚ ነበረ።
ኧረ ተው እባክህ ዝም በል።
በቃ ስራውን ካልፈለከው መተው ትችላለህ። እሺ።
እኔ እኮ ይኸውልህ ስራውን አለመስራት አይደለም ችግሬ እኮ። እንዴ ትቀልዳለህ እንዴ? በኋላ ፈረንጇ ጋር ጠጋ ብዬ ሳወራት ፍዝዝ ብላ አይታኝ ፎንቃ ጠልፏት ወደ ውጭ ሀገር ይዤ ካልሄድኩ ብትለኝስ? እኔ ደግሞ አይ ካንት ችን ሀገር ለቅቄ መውጣት አልፈልግም። በተለይ በተለይ ደግሞ ለእናንተ ትቼ መውጣት አልፈልግም። ስመለስ አበለሻሽታችሁ ብትጠብቁኝስ?
ምን እሷንም ጠብሳታል እንዴ? ችግር የለውም። በቃ አንተ እዚህ ከአገሪቱ ጋር ትቆያለህ፣ እኔና እሷ ላጥ እና ገባኝ። ስራውን ካልፈለከው እኮ መተው ትችላለህ። እኔ ከሌላ ሰው
አቦ እንዴ አቦ ወንድማችን ምን ሆነ ነው እንዴ? እኔ እባቡን እሱን ብትለኝ ሆነው እንዴ? እንደውም ከእባብ አንጀት የጊታር ክር ሰራና ተርክ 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 አደርጋለሁ።
ለምን እንደውም አንተን ማለት ነው እባቡን እሱ ነው አልላት፣ ግን ትፋ እንኳን ብትል ላለማስፎገር መርዝ ጠጥተህ ትመጣለህ።
እኔ እኮ ያው አንጀቴ አንተን መጠጣት አይችልም ብዬ ነው። አንተ መርዝ።
እንዴ ምን እያረክ ነው?
ጋሽ ብሬ ይገምቱ እስኪ።
መቼም አጥር ላይ የሚያፈጥ ሰካራምና ውሻ ብቻ ነው።
ግድ የለም ይገምቱ ጋሽ ብሬ ይገምቱ።
አልሰከርክም አይደል?
ረዱ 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 ረዱ፣ ሳስበው ሳስበው ግን አባትሽ እዚህ መኖሬን የወደዱት አልመሰለኝም።
ምን ሳሚ፣ ምን ሆነሃል? አባ ምን ብለኸው ነው?
እንዴ ምን እለዋለሁኝ? ወደ ግቢ ስገባ አጥሩን እየገላመጠው ደረስኩ።
እኔ እኮ ጋሽ ብሬ አፍርሰን ለምን ሱቅ አንሰራም የሚለውን እያሰብኩ ነው።
ታዲያ በጨዋ ደንብ ግቢውን ለልማት ፈልጌው ነው አትልም ታዲያ?
እንደው ሳሚ እንደው ምን ላድርግህ?
ረዱ ይኸውልሽ፣ አጥሩን እናፈርሰውና እዚች በረንዳ ላይ እናደርገዋለን። የቀረውን ቦታ በቃ ሸንሽነን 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 ወይ እናከራየዋለን ወይ ደግሞ እኛ እንሰራበታለን።
ምን ነው የግሌን ቀበሌ ከፍቻለሁ አልክሳ? እባክህ ስማ፣ እኔን የሚያሳስበኝ አሁን ትነሳልኛለህ ወይስ እዚህ ትቆያለህ?
እንዴ አባ ቤቱ ሁሉ መቀመጫ አይደል እንዴ ያለው? ምን ሆነህ ነው?
የኔ ልጅ ወንበር ብቻ ነው፣ ግን እዚች ወንበር ላይ ተቀምጬ የቤቴንም የግቢውንም በር ስከታተል የኖርኩት እንዳንተ አይነት ቀበሌ ድንገት ካፈረሰው ብዬ ነው።
አየሽ ረዱ፣ አየሽ አባትሽ ምን ያህል እንደጠሉኝ።
እንደው ምን አይነቱን አቤቱተኛ ነው የላከብሽ? እባክሽን
ረዱ፣ አየሽ ምን ያህል እንደጠሉኝ።
Hi ወንድም።
ወይ ወይ፣ አረ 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 የጠላት ጆሮ ይደፈን እንዲህ።
ይኸውልሽ ፈጣሪ ያንቺ ወንድም ካረገኝ ነው የምንቀያየመው። Wow!
እቃው ደህና ነው።
እቃው ይደፋ ተይው። እንደውም ኑሮ መሮኝ ልጠጣ ስል ነው የመጣሽው።
ደስ ሲል ሰውን ካላማው ማሰናከል ያስደስተኛል።
ተይ እንጂ። እንደዛማ ከሆነ የእኔ ዋናው ዓላማዬ single ሆኖ መኖር ነበር። አግቢኝና ከዓላማ ያሰናኪኝ። እሺ ምን እንታዘዝ?
እስቲ የፊት ሳሙና ስጠኝ።
የፊት ሳሙና ለማን ነው እንዴ? ብቻ ቆሽሻለሁ እያልሽ እንዳይሆን። እንደውም እንደዚህ ስትሆኝ ነው የሚያምርብሽ። የእውነት አትታጠቢም። ያው ግን እፈልጋለሁ ካልሽ ምን ይደረጋል። የፊት ሳሙና ይሄ ያለ።
I said የፊት ሳሙና።
እናንተ ግን እንዴት ነው የምትለዩት? የፊት ይኸው ይኸው።
No፣ እሱ የገላ ነው።
ምን ልዩነት አለው እናቴ? እኔ እንኳን ያው ገላዬን በምታጠብበት አለ እንዴ dread ኤን አጥቤ አስጥቼ የመጣሁት።
Dread
እንደ dread ነው dread። እነ ኃይሌ ሩት፣ እነ ታደለ ሮባ፣ እነ ማነው ጆኒ ራጋ ምናምን። የእኔ ግን ከነሱ ትንሽ አጠር ይላል እንጂ በቃ human hair በይው።
የምር እንደ ሴት የ dread human አጥልቀህ ትዞራለህ?
ምን ችግር አለ? ቀሚስ አጥልቄ ዞራለሁ እኮ አይደለም ያልኩሽ። አቤት እናንተ ደግሞ ለእናንተ ሲሆን ልክ ለእኛ ሲሆን ስህተት። ወይ ግን ሳሙና ሳሙና ነው። ለምንድን ነው የምትከፋፍሉት እናንተ ግን የገላ የፊት የምናምን እያላችሁ? ደግሞ እንዴት ነው የምታምሪው?
ጥያቄ ነው
ነበር። ከከበደሽ ግን ዝለዩ ዝለዩ፣ ችግር የለውም። ሳሙና እንኳን የለንም። ለምን ፓስታ አትወስጂም? እኛ ሱቅ መጥቶ የለም ከተባለ የሆነ ነገር እኛ እንቀጣለን። ቅጣት ነው። ተቀበይ።
እውነት
ያጣፍጠኝን ይኸው ከቦብ ስጋ ይነጥለኝ ስልሽ።
Thank you የኔ ቆንጆ፣ እውነት ደንበኛ ሆናለሁ። ቻው።
እንዴ ትንሽ ሳንጫወት ፓስታውን ይዘሽ። አልከሳውብህም?
አይዞህ እንበላለን።
መች መች?
ዛሬ ዛሬ።
እንዴ ምነው ተጫወቱ እንጂ ዝም አላችሁ እኮ።
የራበን ሳቅ ጨዋታው። ኧረ ኧረ ተይ።
እኔ የምለው ግን አንድ ቤት ውስጥ ሁለት አባወራ ደስ አይልም?
አባወራማ አንድ ሲሆን ነው፣ ሁለት ሲሆን ወረራ ነው። አረ ምንድን ነው የምንጠብቀው? እንብላ።
ምን ይሻለኛል? እኔ እኮ ስልኩ እምቢ አለኝ። ለምን መሰላችሁ? እንትን እኮ ነው የሆነ ቤተሰባዊነት እንዲሰማው ብዬ እኮ ነው።
ረዱ፣ ምግብ መብላት የቡድን ስራ አይደል? ገባሽ አይደል? ሰው ሲሰበሰብ ሳይሆን የሚበላው ሲርበው ነው። ረቦናል።
አታናደኝ። የዛሬ የሱቅ ገቢ ቀንሰ ግማሹን ታመጣልኝ።
ምን ያው ዛሬ ሱቁ መክሰሩን አትመልከች። ነገ እኔ ይሄን ሱቅ ካደጉት ሱፐር ማርኬቶች ተርታ አሰልፈዋለሁ።
አንተ ምን ይሳንሃል? ከኋላ ታሰልፈዋለህ። ረዱዬ ልብላ አልብላ?
ውይ አባ ደግሞ ጭራሽ ከልጆቹ ባሰብህ።
አንቺ ደግሞ እንደው ምግብ ላይ ሲሆን ነው እንደ አባትነት የሚታያችሁ። በሉ።
ምን እንበል ብሬ?
አቤት ጭካኔ፣ አቤት ጭካኔ! አንቺ ለአንድ ጎረምሳ ብለሽ አባትሽን ታሳዝኛለሽ። ትገርሚያለሽ፣ ትገርሚያለሽ።
ተኙ ተኙ ተኙ። በኋላ ሳሚ ሲመጣ ቀሰቅሳችኋል።
እንድንገለው መሆን አለበት አይደል?
አንቺ ተነሽና ሄደሽ ብርድ ልብስ አውጥተሽ እዚህ ተኝ። ሳሚ እዛ ነው የሚተኛው። አዎ። ቆይ ኔትወርክ ግን የት ጋር ነው የሚሰራው?
የተማረ ሰው ቁጭ ብሎ ኔትወርክ ከሰራማ ተጋደልናት።
ነው እዛ በረንዳ ላይ ይሰራልሻል። ልጅ እናት።
አንተ ኧረ እንደው ምን አይነት ሰው ነህ ግን ሳሚ? እሺ የት ነው ያለኸው? ምን በር ላይ? እስካሁን ድረስ የት ስትንዘላዘል ነው ያመሻው?
ረዱ፣ የሆነ የግጥም ምሽት ነበረ፣ እዛ አምሽቼ ነው። አትቀበይኝም?
ግጥም takeaway አድርገህልን ነው? ምን ይላል? ና በል ግባ። አሁን ይኸው እራት ቁጭ ብለው እየጠበቁ ነው። ና ግባ። በጣም ነው ያዘንኩብህ። የሚጠብቁት እኮ
አን
ጨርቅ ብዬ ባዝላት ተንጠልጥላ ቀረች አሉ። ብዬ አልነበር ነግሬህ አልነበር?
ኧረ በህይወት ለመትረፉን ፈጣሪን አመስግን እናቴ።
ቆይ እኔ ምን አደረግኩኝ? ሰውን በሳቅ አቅሉን ከማሳት ውጭ አሁን ምን አደረግኩኝ እኔ? አይ
በጣም እንጂ አሳከክን እንጂ መች አሳከን።
የምጣዱ እያለ የእንቅቡ ተንጣጣሉ። ምን አለበት አሰልፍ ዝም ቢሉ።
እኔም ብለው የቻይና ሮኬት ህንድ ውቅያኖስ ላይ ነው የወደቀው አላሉም?
አዎ ምን የረዱ ሽሮ ቤት ያረፈ መስሎ ነዋ። የጩባውን ፊት አይቶ እኮ ነው።
ምን አለ እኔንም ከዛች ሳተላይት ጋር አንድ ላይ ወደ ላይ በላኩኝ።
ስማ፣ ጨረቃ ላይ እንደገና የሳቅ ድግስ ልታዘጋጅ ነው።
የምድሩ አልበቃ ብሎት እኮ ደግሞ ፕላኔት ቀይሮ ሊያስጨንቀን እኮ ነው።
እኔ እኮ ጩቢቲ improvisation የምትጠቀም መስሎኝ ነበር እዛ።
እንዴ ተጠቅሞማ ነው ነፍሱን ያተረፈው እንጂ።
አሁን የሆነ ሆኗል፣ ያለፈው አልፏል። ብሬን ብቻ ስጡኝ።
የምን ገንዘብ?
ይኸውልሽ ረዱ፣ ሱቅህን እናስተዋውቅልሃለን፣ በቴሌቪዥንም ቀጥታ ስርጭት ይተላለፋል ብለውኝ እኔንም ሱቄንም አስገብተው ስፖንሰር አድርጊያቸው እኮ ነው።
እነሱ ስለጠየቁህ ብቻ እኔን ሳታስፈቅድ አንስተህ እንደዚህ ማድረግ ነበረብህ እ? ሱቁ እኮ የጋራ መሰለኝ።
እንደሱ አይደለም ረዱ፣ ሱቁ የሳሚ ነው።
ኧረ ብሬ ደግሞ ምን ሆነህ ነው? እሷ እኮ ለማለት የፈለገችው ባልና ሚስት ከአንድ ውቅያኖስ ይቀዳል።
ወንዝ
ወንዝ።
አቡ፣ የቅድሙ ነገር እዚህ ቤት ውስጥ እንዳይደገም የወሰድካትን ብር ቁጭ።
ኧረ ረዱ በእናትሽ ጆሮ ላይ አትጩሂ፣ እዚህ ደም ግፊቴን እያስነሳሽብኝ ነው።
አይዞሽ አይዞሽ። እንደ ምንድን ነው እኔ የሳሚ ሸቀጣ ሸቀጥ ረዱ ሽሮ ቤት ስል እንደዛ ላንቃዬ እስኪበጠስ ያስተዋወቅኩት ምን የኪራይ ሞንታርቦ መሰልኳችሁ እንዴ? እኛስ እንዴ?
ተያቸው፣ ተጎድተዋል። ቅቅል ይብሉበት። ተያቸው።
አቡ በቲና ሙት በእናትህ ገንዘቤን ስጠኝ።
ኧረ በእናትህ አይደለም በቲና በአና ብትመጣ አልሰማ።
እንዳንተ አይነት እኮ ነው ስራው ሳይገመገም ያለ ቦታው እየዳከረ ሙያውን እንዲደፈር ያደረገው።
እኔ ግን እኮ ፕሮግራሙ ተመችቶኝ ነበር።
Thank you.
እና
ምንና አለው ገንዘቡ ቆጭቶት ነው።
አንዱ ምን አለ መሰላችሁ፣ እኔ ዘፈን ያስጠላኛል፣ ነገር ግን ይሄ ምንድን ነው የሚሉት አሽከርክር ረጋ ብለህ ረጋ ብለህ የሚለው ውስጤን ይነካዋል አለ።
ኧረ አባዬ ሰውዬው ትራፊክ ነው እንዴ?
ከመረቁ አድርጉልኝ ከስጋው ግን ጾመኛ ነኝ የሚሉት ይሄንን ነው እንግዲህ።